እየተማማርን ምግብን ስራ፣ እወተትን ሸምቱ ተራ በተራ። የማዋ ይሻናል ሁሉ ቤተሰብ ላይክና ሼር አድርጋችሁ ሰብ። ነና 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 እማዋይሽ ነና ዱ ዱ ዱ ዱ ዱ ዱ ዱ ዱ ቻናል ውደዱ።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ አድማጭ ተመልካቾች፣ ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በእግዚአብሔር ፍጹም ሰላም ብዝት ብዝት ዝት ይበልልኝ በያላችሁበት የዓለም ዳርቻ እያልኩኝ ዛሬ በነፍስህ ተናገር በቃልህ ዝም በል ይላል ርዕሴ። Like share እያደረጋችሁ፣ ቤተሰብ ያላደረጋችሁ subscribe እያደረጋችሁ አብረን እንማማር እያልኩኝ እስከ መጨረሻው አዳምጡት። Comment ኣችሁን ደግሞ እጠብቃለሁ ማለት ነው። አብረን ተያይዘን እጅ ለእጅ ተያይዘን እንደግ ማለት እፈልጋለሁ። በነፍስህ ተናገር፣ በቃልህ ዝም በል። ማውራት ጥበብ ነው፣ ዝምታም እንዲሁ ጥበብ ነው። የማውራት ጥበብነት የሚገለጸው በቃላት አጠቃቀሙና በስሜት ገላጭነቱ ልክ ነው። የዝምታ ጥበብነት ግን ዝምታ መሆኑ ብቻ ነው። የሚረባውም የማይረባውም ስለሚከታተላችሁም ስለማይከታተላችሁም ደጋግማችሁ ስላወራችሁ ምን አተረፋችሁ? ምንስ በህይወታችሁ ላይ ጨመራችሁ? ማውራት እንጀራን ይሰጥ ይሆናል፣ ዝምታ ግን ህይወትን ይሰጣል። ልዩነታቸው ከዚህ ላይ ነው። ማውራት እንጀራን ሲሰጥ፣ ዝምታ ደግሞ ህይወትን ይሰጣል። ዝም በል ማለት ውስጥ ብዙ ነገሮችን እናዳምጣለን። ዝም ብለን በሰማን ቁጥር ብዙ ነገሮችን መልስም እንኳን ካለን አጢነን አስበንበት እንድንመልስ ያግዘናል ማለት ነው። በመናገራችን ደግሞ እንጀራን ልናተርፍ እንችላለን። እንጀራ የትኛው ነው? ልክ አሁን ከሌ እንዲህ ነው፣ ከሌ እንዲህ ናት፣ ከሌ እንዲህ ነው። በቃ በውሸት የምንሰራው፣ በውሸት የምናስመስለው፣ በማስመሰል የምንሰራቸው ቪዲዮዎች ሊሆኑ ይችላሉ። የተለያዩ ወሬ ሊሆን ይችላል። እነዚያን ነገሮች በመስራት በማስመሰል ልንሰራ ገንዘብ ልንሰራ እንችላለን። ግን ደግሞ ህይወትን አይሰጥም። ህይወትን አይሰጥም ማለት ነው። ማውራት ተጽዕኖ ፈጣሪ ያደርግ ይሆናል። ዝምታ ግን በራሱ ገዢ ያደርጋል። ልዩነታቸው አሁንም እዚህ ጋር ነው። ማውራት በቃ ስናወራ ተጽዕኖ ፈጣሪ፣ ያቺ እንደዚህ ያለችው፣ በቃ ያቺ እንደዚህ ብላ የምትለው፣ ያቺ እንደዚህ የምታወራው፣ ያ እንደዚህ የሚለው እያልን ለእያንዳንዱ ነገር ተጽዕኖ ፈጣሪ መሆን እንችላለን። በምን? በመናገር፣ በማውራት፣ በብዙ ነገር። ዝምታ ግን ራሱ ገዢ ነው። በቃ በራሱ ይገዛችኋል። እሷ እኮ ጨዋ ነች፣ እሷ እኮ ዝም ያለች ናት። ራሱ ገዢ የሆነ ነገር አለው ማለት ነው። ብዙዎች ብዙ ስላወሩ ያወቁ ይመስላቸዋል። የምንሳሳተው እዚህ ጋር ነው። ብዙ ስላወራን፣ ብዙ ነገር ስላልነን፣ ብዙ ነገር ስለወተወትነን፣ ብዙ ነገር ስላስመሰልነን፣ ብዙ ነገር ስላልነን በቃ እኛ ብቻ አዋቂዎች፣ እኛ ብቻ የገባን፣ እኛ ብቻ ብዙ ነገር ተናጋሪ ሰዎች ማለት ነው። ብዙ ያወቁ ይመስላቸዋል ስላወሩ ወይም ስለተናገሩ ማለት ነው። ግን ተግባሩ ላይ ትልቅ እንትን ያለው በዝምታ ውስጥ ነው። በዝምታ ውስጥ ነው። ብዙ ስላወሩ ያወቁ ይመስላቸዋል። ስለምንም ነገር በተነሳ ቁጥር ሀሳብ ስለሰጡ ብዙዎችን የበለጡ ይመስላቸዋል። ግን የሆነ ሀሳብ ተነስቶ እኔ በዚያ ሀሳብ አስተያየት ሰጥቼበት፣ እኔ በዚያ ሀሳብ እኔ ነኝ የማውቀው፣ እንደዚህ ነው፣ እኔ ይህን አውቃለሁ፣ እኔ ይህን እንደዚህ ነው ብዬ መልስ በሰጠሁ ቁጥር ወይም እኔ ነኝ የማውቀው ብዬ ቀድሜ ከሌሎቹ ቀድሜ ባወራሁ ቁጥር እኔ እውቀት መያዜ ቀርቶ፣ እውቀት መቅሰሜ ቀርቶ በቃ እኔ አዋቂ ወይም ደግሞ ብዙዎችን የበለጥኩ ይመስለኛል። ከኔ ጋር እኩል ያልሆነ ሰው፣ በቃ ሰው ሁሉ ከኔ ጋር እኩል አይደለም ብዬ አስባለሁ። ይሄ መሆን የለበትም። እኔ ሰዎችን በልጫቸዋለሁ፣ እኔ ሰዎች ምንም አያውቁም፣ እኔ ከሰዎች አውቃለሁ ስላወራሁ ማለት ነው። So ሰዎችን የበለጡ ይመስላቸዋል። ይሄ ስህተት ነው በጭራሽ ማለት ነው። ትምህርትን የሚማሩት፣ ብዙ ነገርን የሚቀስሙት ዝም የሚሉ ሰዎች ናቸው። ዝም የሚሉ ሰዎች ወይም የሚያዳምጡ ሰዎች ብዙ እውቀትን ይቀስማሉ። የእውቀትም ሰዎች ናቸው። እውነታው ግን እውቀት ተግባር መሆኑ ነው። በቃ እውነታው እውቀት ተግባር መሆኑ ነው። ከሰዎች በልጦ መገኘት ራስን መሆን መቻል ነው። ያለማቋረጥ ከንፈራችሁን ስላለፋችሁ፣ የቃላት ጋጋታ ስለደረደራችሁ፣ እንዲሁ እንደ ተራኪ ባገኛችሁት አጋጣሚ ሁሉን ተንታኝ ስለሆናችሁ ሕይወት የገባችሁ፣ ጥበብ የተገለጸላችሁ ከመሰላችሁ ተሳስታችኋል። ትልቁ ስህተት ይሄ ነው። በቃ ሰዎች ሲያወሩ ስላወራሁ፣ እዛ ጋ የሰማሁትን እዚህ ጋር ስላወራሁ ጥበብ ለእኔ የተገለጸች፣ በቃ እኔ ሌላ ለምተርክ፣ እኔ ሌላ ለምማወራ፣ እኔ ሌላ ለምማቅ፣ እኔ ከሰዎች በላይ የማውቅ መስሎ የሚሰማን ሰዎች እውቀት ባዶዎች ነን። እውቀት ቢሶች ነን። ባዶዎች ነን። ቀፎዎች ነን። ሙያ በልብ ነው እንደሚል የሀገራችን ሰው፣ እውቀትም ሆነ ጥበብ በልብ ሆኖ ውጤቱ ብቻ ገሀድ ሲወጣ ያኔ በእርግጥም ጥበብና እውቀት የእውነት ተገለጡ ይባላል። በቃ ዝም ብለን የምናውቀውን ነገር በውስጣችን አድርገን በሰራን ቁጥርና ያልገባንን ነገር ደግሞ ከሰዎቹ ከሚናገሩ ሰዎች እውቀትን እየቀሰምነን እኛ ደግሞ ወደ ተግባር አምጠን ተግባሩን ገሀድ አድርገን ስራችን ይናገራል ማለት ነው። እኛ አፍ አውጥተን ሳንናገር ስራችን ይናገራል። ስራችን እንዲናገር ማድረግ እንችላለን ማለት ነው። የእውነት ተገለጡ ይባላል፣ ግን የገባችሁ ገብቷችኋል። የምታውቁትን ታውቃላችሁ፣ የምታውቁትን ታውቃላችሁ፣ የተረዳችሁትን ተረድታችኋል። በስተመጨረሻ ግን የሚጠቅማችሁ ያወራችሁት ሳይሆን ያደረጋችሁት እውቀታችሁ ብቻ ነው። በቃ ያደረግነው እውቀት ብቻ ነው የሚጠቅመን። ተግባር ላይ ያዋልነው ብቻ ነው፣ ብቻና ብቻ ነው የሚጠቅመን ማለት ነው። ጠቢባን ከንፈርን ከማላፋት ጉልበታቸውን ማልፋት ይመርጣሉ። ጠቢባን እንደዚህ ናቸው። ከንፈራቸውን ከማልፋት ጉልበታቸውን ማልፋት ይመርጣሉ። ያሰቡትን ነገር ወይም ደግሞ የሚናገሩትን ነገር መጀመሪያ በተግባር ላይ ማዋል ማለት ነው። ከዚያ ተግባሩ ራሱ ይናገራል። የእውነት አዋቂዎችም በክርክርና ግርግር ለማሳመን ከመጣር ይልቅ በዝምታቸው ማስረዳትን ይመርጣሉ። አይከራከሩም። የእውቀት ሰዎች አይታችኋቸው ከሆነ ምንም ክርክር የላቸውም። በቃ አይከራከሩም። እንደዚህ ነው አይሏችሁም። ተግባሩ መልስ እንደሚሰጣችሁ ስለሚያውቁ በተግባር በቃ ምድር ላይ መሬት ላይ አውለውት ያንን ስታዩ መልስ እንደሚሰጠን ስለሚያውቁ ብዙ ሰው ጋር መልስ አይሰጣጡም ማለት ነው። እውቀት በተፈጥሮ ግብዝ አያደርግም፣ ይልቅ ትሁት ያደርጋል። በቃ ባወቅንን ቁጥር በተማርንን ቁጥር ግብዝ አይደለም የምንሆነው፣ ትሁቶች እንሆናለን። ሰዎችን እንረዳለን። ዝም ብለን በሰማን ቁጥር ሰዎች እንድንረዳ ያግዘናል፣ እንድናስተውል ያግዘናል ማለት ነው። ጥበብ ስሜታዊ አያደርግም። ጥበብ ስሜታዊ አያደርግም፣ ይልቅ ትሁት ያደርጋል። ጥበብ ስሜታዊ ከማድረግ ይልቅ የተረጋጋ ሰው ያደርጋል። ብስለታችሁን በብዙ ነገር ታውቁታላችሁ። ከብስለታችሁ ምልክቶች ውስጥ አንደኛውና ዋነኛው ደግሞ በዝምታ የመናገር አቅም ነው። ስትበስሉ ስለ ራሳችሁ ለማስረዳት በቃ ትሰንፋላችሁ። ሰዎች እንዲሁ አይተው እንዲረዷችሁ ትፈልጋላችሁ። ማንም በንግግራችሁ ብቻ እንዲከተላችሁ አትፈልጉ። ከሁሉም ምግባራችሁ የማያረካቸው ዘንድ ተግባራችን በቃ ስራችን ይማረካቸው ዘንድ በስራና በተግባር መጠመድ በቃ እንጠመዳለን። ይበልጥ በቁም ነገር መንገድ በመጓዝ በቃ መመረጥ አለባችሁ። ያንን ነገር መምረጥ አለብን። ሰውን በቃላት ለመማረክ አትድከሙ። ሰውን በንግግር ለማስደመምም አትጨነቁ። የምርም እውነተኛውን ማራኪነትና አስደማሚነት ከፈለጋችሁት ህይወታችሁን የምር ከልባችሁ ኑሩ። ከቃል በላይ በስሜት ተገለጹ። በቃ ሀሳባዊውን ሰው በድርጊት ሆናችሁ ተገኙ። አለቀ። ያሰብነውን ነገር በድርጊት በተግባር አድርገነው መገኘት፣ ምድር ላይ አስቀምጠነው ያ ያደረግነው ተግባራችን፣ ቁም ነገራችን፣ ስራችን እንዲመሰክር እኔ እንዲህ ነኝ እንዲል ማድረግ። በነፍስ ተናገር፣ በቃል ዝም በል። በቃ በተግባርህ አውራ። አንደበትህን ገስጸው፣ ልብህን ልቀቃት፣ መንፈስህን አንግሰው አንግሰው። አፍህን ዘግተህ አንደበትህን ለጉመህ ተናገረው። እንዲሁ ቃል ሳታወጣ አቅምና ፍላጎትህን አሳይ። እንዴት ደስ ይላል! ምንም ቃል ሳያወጡ ምንም ነገር ዝምታን ብቻ ይዞ ያንን በአንደበታችን የምንናገረውን የስራችን እንዲናገር ማድረግ፣ ተግባራችን እንዲናገር ማድረግ። ቅጥ ያጣ የበዛ ንግግር የደካሞች መግለጫ ነው። አለቀ። በተግባር አሳምነን ማሳመን ያልቻለ ሰው ትልቁ መሳሪያው አምታቶም ሆነ አዋዝቶም ግራ እያጋባም ሆነ እያሳመነ አቅም ነው። የማሳመን አቅም ነው። በቃ እንደምንም ብሎ ከዚህም በዛም በዚህም ብሎ ተግባር ላይ አውሎት ያን ሰው ማሳመን። በምላሴ እመነኝ ወይም እመኝኝ፣ እኔ እንደዚህ ነኝ፣ አንቺ እንደዚህ ነሽ፣ አንተ እንደዚህ ነህ ከማለት ይልቅ ተግባር ላይ አድርጎ ዝምታ በዝምታ ያንን ስራ ያንን ጥበብ ሰርቶ በተግባር ማሳየት። አዋቂ ከሆንህ አዋቂ ለመባል ብዙ ማውራት አይጠበቅብህም። በሳል ከሆንህ ብስለትህን ለመናገር መድከም አይጠበቅብህም። ይሄ አይጠበቅብንም፣ አይጠበቅብሽም። ህይወትህ በእጅህ ነች። እርሷን ባለህ እውቀት ልክ በገባችህ መጠን በብስለትህ አቅም ያለምንም ስስት ከልብህ ጠንቅቀህ ከልብሽ ጠንቅቀሽ አድርገሽ ኑሪያት፣ አድርገህ ኑራት። በቃ ጥንቅቅ አድርጎ መኖር፣ ልብሽ እስኪጠፋ ደመነፍስ እስኪገለጽ መንፈስሽ በኃይልና በጥበብ እስኪታይ ራስህ ራስሽ ላይ ተመሰጭ ተመሰጥ። ውስጥህን ውስጥሽን እስከ ጥግ አድምጨው አድምጠው። ማንነትህን ማንነትሽን እስከ ጫፍ ጠንቅቀሽ እወቂው። እስከ ጫፍ ጠንቅቀህ እወቀው። ዛሬ የሆንሽውን ዛሬ የሆንኸውን ሰው ለመሆን እንዳልደከምከው ሁሉ ወደፊትም መሆን የምትፈልገውን ሰው ለመሆን አትድከም፣ አትድከሚ። ብቻ ፍላጎትህ ፍላጎትሽ የሚወስድህ መንገድ ላይ ልክ እንደ ወራጅ ወንዝ ፍሰስበት። እንዲሁ ያለ ጭንቀት ድካም ራስህን አስገዛለት። ዝም ብለህ በዝግታ ህይወትህን ኑር። ያማረ የተዋበ ብሩህና ውብ ቀን በያላችሁበት ተመኘሁላችሁ። እግዚአብሔር ማስተዋልን፣ እውቀትን፣ ጥበብን ከፍቅር ጋር ይስጠን። አመሰግናለሁ። በነፍስህ ተናገር፣ በቃልህ ዝም በል። በነፍሳችን እየተናገርን በቃላችን ዝም እያልን ብዙ ነገሮችን መስራት ተግባር ላይ ማዋል እንችላለን። ውድና የተከበራችሁ ቤተሰቦቼ ዛሬ በነፍስህ ተናገር፣ በቃልህ ዝም በል ሁላችንም የምንማርበት ነውና ለሁሉም share አድርጉ። በዝምታ ብዙ ነገሮችን መስራት ይቻላል። ዝም በማለት ብዙ ነገሮችን መማር ይቻላል። ብዙ ከተናገርን እውቀትን እየሸመትነን አይደለም። አዋቂዎች ሲናገሩ አዋቂ ነኝ ብለን ከምንናገር ይልቅ ማዳመጣችን መልስ እንድናገኝ ያደርገናል።
መልስ እንድናገኝ ያደርገናል። እኛ እንድንማርበት ያደርገናል ማለት ነው። እና ሰላማችሁ በያላችሁበት ይብዛልኝ እያልኩ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Like፣ share ማድረጋችሁን እንዳትረሱ። እወዳችኋለሁ። Bye bye።
እየተማማርን ምግብን ስራ፣ እወተትን ሸምቱ ተራ በተራ። የማዋ ይሻናል ሁሉ ቤተሰብ like ና share አድርጋችሁ ሰብ። ነና ነና ነና።